አብርሽ እንግዲህ የሆነ ሴት እወድሃለሁ አፈቅርሃለሁ ብላ መጣች ማለት ነው። አንዳንድ ሴቶች ግን ወይኔ ድፍረታችሁ ምን ሆናችሁ ነው? ባለትዳር እንደሆነ እያወቀሽ አንቺ surprise በዚህ ሰዓት surprise የሚደረግበት ነው እንዴ? አረ ክብር ይኖራችሁ በእናታችሁ እንዴ! ተውት፣ ህይወቱን ይኑሩበት። ሰላም ጤና ይስጥልኝ። እንዴ ተከበራችሁ የስለ ህይወት ነው ተከታዮች እንኳን ለቻናል መጣችሁ። ቻናል እና subscribe፣ like፣ share በማድረግ አበረታቱ። ስለምታበረታቱ ያመሰግናለሁ። እንግዲህ ቤተሰቦቼ ዛሬ የሆነ እኔ መታ አብርሽን surprise ያደረገችው እኔ በጣም ተናደድኩት። ምክንያቱም ሴቱ በቃ ክብር የለውም። ክብር የሚባል ነገር የላችሁም እንዴ? እሱ ባለ ትዳር መሆኑን እያወቃችሁ እናንተ እንዴት ነው እንትን የምትሉት? ያማችኋል እንዴ? ትንሽ ለሰው ለራሳችሁ እንኳን ክብር የላችሁም። ክብር የሚባል ነገር የላችሁም ለእናንተ ለራሳችሁም። መታጨራሽ surprise ላርግ ብዬ ነው 400,000 ስለገባህ ቻናል ስላደገል ምናምን ብላ እንትን አለች። እኔ በጣም ነው በእሷ ነው በጣም ነው ያፈርኩት እውነት። እኔ በቃ በዚህ ሰዓት እሱ በቃ በጣም ተሰማው ማለት ነው። ምክንያቱም እኔ እውነት ተስፋ አድርጌ ነበር፣ እውነት ተስፋ አድርጌ ነበር በጣም። ምንድነው ተስፋ ያደረግሽው ብትሉኝ ሩትዬ መታ ማለት ነው surprise ታደርጓለሽ ብዬ ነበረ፣ ታደርጓለሽ ብዬ ነበረ። ግን አልሆነም። ቆርጣለች እሷ ማለት ነው። ምክንያቱም በአጠገቧ ያሉት ማለት ነው በአጠገቧ ያሉት በጣም የእሷን ትዳር ያው እንትን እንድትልና በዚሁ ሁለት ቀን ደግሞ ጠፍታለች ማለት ነው። የእሷን ትዳር እንድትይዝ በጭራሽ አይፈልጉም። ገልጽ ገባችሁ አይደል? አባባሌ በጭራሽ አይፈልጉም። ለዛ ነው ማለት ነው። በጣም ያሳዝናል። በእውነት በጣም ያሳዝናል። በጣም እና ማለት ነው እኔ በጣም ጠብቄ ነበር። ሁሉን ነገር ትታ surprise ታደርገዋለች። እሱም ራሱ በጣም የሆነ surprise አለ ሲባል በቃ ሩታዬ ናት እየመጣችው surprise ልታደርገኝ ነው ብሎ አስቧል ብዬ ነበር። ግን አይደለም፣ እሷ አልመጣችም ጭራሽም ማለት ነው። እና እንዴት አንቺ ምን አስበሽ ነው ምናምን ይላታል። እኔ ከአዲስ አበባ አይደለም እርግጥ ምን እንደዚህ ነገር ብዬ ለስራው ነገር መጥቼ ነው። ምን ቤት ነሽ አንቺ አሁን እሱ surprise የምታደርገው አልገባኝም። ምን ቤት ነሽ? ምን ቤት ነሽ? እውነት ኧረ ተው፣ ክብር የሚባል ነገር ይኖራችሁ። እውነት እሱ ለራሱ ማለት ነው ውስጡ ቆስሏል። በቃ በጣም ነው ተናደደ ማለት ግን ልጁ በጣም ደስ ይላል ማለት ነው። ልጁ ግን አብሮ እንትን አለ። ግን ሩታዬ ማለት ነው እውነት ነገሩ እስከሚጣራ ድረስ ከሱ ጋር ሆነሽ ልጁ ምንም የሚከብዳችሁ ነገር አይደለም። ልጅ ቤት ያደምቃል አይደለ እንዴ? ስለዚህ ህይወታችሁን እንትን ብትኖሩ፣ ህይወትሽን ብትመሪ፣ ህይወታችሁን ብትመሩ ለእኔ የተሻለና የተመረጠ ነው የሚሆነው ማለት ነው። አለበለዚያ አንቺ በጣም እንደዚህ ካልሽ ማለት ነው ወንድ ልጅ ነው እንግዲህ የሆነ ጊዜ ተስፋ ይቆርጣል፣ ለመናገር ተስፋ ይቆርጣል። ስለዚህ ይህን ነገር ደግሞ አንቺ እንትን ማለት አለብሽ። አንቺ በጣም እንትን ማለት አለብሽ። ህይወትሽን ትዳርሽን እንዳታጪ ይህን ነገር እንትን ማለት አለብሽ። በጣም ነው እንትን የሚለው ማለት በጣም ታሳዝኝኛለሽ። ለምን መሰለሽ እንደዚህ ነው ጥሩ ሆነሽ ብቻ በጣም እንደውም ብዙ ልጆች ማለት ነው በጣም እንትን እያሉ እየተቋወሙ ነበር። ምክንያቱም ለመቅደስ ለምን ቻናል ከፈተላት የእሷ ህይወት እንደዚህ ህይወቱን በጥብጠው ለምን ጥሩ ሆነ፣ ለምን ይቅርታ ልባለው፣ ለምን እንደዚህ ነው ብለው ያው ብዙ ሰዎች እንግዲህ እንትን እያሉ ነበር፣ አብርሽን ማለት ነው እየተቋወሙ ነበር። ለምን ግን ደግሞ እሱ እንደምታውቁት የዋህ ነው ማለት ነው። የዋህ እስከሆነ ስለሆነ ይቅርታ በቃ ማለት ቻናል ከፍቶላት ከተተዳደረች ችግር የለውም ብሎ ቻናል ከፈተላት ማለት ነው። እንደምታውቁት ግን ያው ብዙ ሰው እንትን ብሏል ማለት ነው። ቅሬታ አቅርቧል። እንዴት እንደዚህ ይሆናል? እንዴት እንደዚህ ይሆናል? መሆን የለበትም፣ መሆን አልነበረበትም። ለሷ እንትን ማለት አልነበረበትም። ቻናል መክፈት አልነበረበትም። ያኔ ግን የክፋቱን እንትና አልተለኝም። ምን ችግር ቢከፍትላት? እሷ እኮ እያስፈራሩኝ ነው ብላለች፣ እያስፈራሩኝ ነው ብላለች። በጣም ነው እንትን የሚለው፣ በጣም ነው የሚገርመው ማለት ነው። ማለት ይሄ አንዳንድ ነገር ይገርማል፣ ብቻ ግራ ያጋባል። እንደው ፈጣሪ ጠላታቸውን እውነት ወደ ኋላ ያርግላቸው። እንጃ ብቻ በዙሪያቸው ይሄ የነሱ ነገር መጨረሻው ምን እንደሆነ በጣም ነው የሚከብደው። እውነት በጣም ተስፋ ያስቆርጣል። እውነት እኔ በጣም ነው እንትን የሚለኝ፣ በጣም ነው አሳዘነኝ። ማለት እሷም ነፍሰ ጡሯን እንደዚህ ሆና እሱም ብቻው እንደዚህ የተሰቃየ ያለው ነገር ያው እንደምታውቁት ነውና እንግዲህ ፈጣሪ በድጋሚ እንኳን 400,000 ስለደረስክ ደስ ብሎኛል። በድጋሚ በአንድ ላይ እንደምትመጡ ተስፋ እናደርጋለን። በእውነት እኔ እንጃ ኑ ተሉ በአንድ ላይ ታረቁ፣ ህይወታችሁን ኑሩ። እውነት ህይወታችሁን ኑሩ። ሌላው ነገር ቀሪ ነው። ሌላው ነገር ምንም አይደለም። የእናንተን ህይወት ራሳችሁና ራሳችሁ ብቻ ናችሁ የምትመሩት ማለት ነው። እከሌ መጣ፣ እከሌ ሄደ፣ እከሌ መጣ፣ እከሌ ሄደ፣ ምንም የሚያመጣው ነገር የለም። ምንም ነገር ማለት ነው። ግልጹ ስነግራችሁ ምንም ነገር። ስለዚህ የሚደረገው ነገር የሚሆነው ነገር በጣም እንትን የሚለው እና አብርሽዬ እኔ በጣም ያሳዝነኛል ማለት ነው። እሷም ሩታም ታሳዝነኛለች። ለምን ነው የምታሳዝነኝ? የሰው በቃ የሰው ነገር ትሰማለች። በቃ የሰው ነገር ስለምትሰማ ያ ደግሞ እኔ በጣም በቃ ሰምታ ህይወቷን እንትን እንዳትል ህይወቷን እንዳትመራ አደረጓት። ገባችሁ አይደለም? ህይወቷን እንዳትመራ አደረጓት ማለት ነው። እና ይሄን ይመስላል። ወደ ሁለተኛው እንግዲህ መረጃ ሲሄድ ቤተሰብ እንዴት ነው አበረታቱ እንጂ ውዶች፣ ማለት እኮ ወደ በቅርብ ወደ ሀገሬ ሊሄድ ነው። እሺ ከባሌ ጋር ልምጣ ታዩልኛላችሁ እንዴ? እንዴት ነው? ምን ትላላችሁ? እስቲ ሀሳብ ስጡኝ ማለት ነው። ከባሌ ጋር ልምጣ ወይስ ባሌ ልደብቅ? ምን ትላላችሁ? ወደ ሚዲያ የመጣ ትዳር ደግሞ አይበረክትም ይላሉ። ግን ደግሞ famous የሚሆኑት ከባልና ከሚስት ጋር የመጡ ሰዎች ናቸው። እንደኔ ግን ማለት ነው እንደኔ ትንሽ famous እስከምሆን ድረስ ባሌን አመጣዋለሁ ማለት ነው። ከዛ famous ከሆንኩ በኋላ ባሌን አላመጣውም ማለት ነው። እኔም ብቻ በቃ በራሴ ስራ እመጣለሁ። ምን ትላላችሁ? እኔ ሀሳቤ እንደዛ ነው እንጂ እንደዚህ አንዱ ስለናብርሽና ስለነሱ ማን ሰው ምን የሰው ወራ እንዴት ብዬ እኖራለሁ? እውነት ስለ ሰው ማውራት በጣም እኮ የሚያስጠላው። ቤተሰብ ማን ነው አትረዱም እንጂ ያስጠላል። እውነት ስለ ሰው ማማት ማለት እኮ ነው። ማለት ማማት ሳይሆን የሆነ በቃ ስለዛ ሰው ማውራት ያስጠላል። እኛ ደስ ብሎን አይደለም የምንሰራው፣ ግን ያው ምን ይደረግ የስራው ባህሪ ነው። እኛ ሰው ቤት ሆነን ምን ሩዝ እየቀቀልን ብን post አታዩልንም እናንተ። ስለዚህ በራሳችን ስራ እንድንመጣ አበረታቱንን አበረታቱንን ውዶቼ ማለት ነው። እስከዛ ድረስ በቃ 100 ቢሆን ሆነ 200 ቢሆን እንደዚህ እያልን እንሰራለን። ሀገራችንን አሁን ሀገሬ ሊሄድ ነው life ኤን ማለት ነው እንዳለ አሳያችኋለሁ ማለት ነው። እንደው ግን እስበሳችን አንበረታታም። ለምንድን ነው ግን ደግሞ subscribe አድርጉኝ subscribe አድርጉኝ ምናምን ምናምን ሲባል የበለጠ በቃ ሰው ይናደድና subscribe አያደርግም። የሆነ በቃ እንዴት ታደርጋላችሁ ማለት ነው። አንድ አይነት ልብስ ይሰፋና አንድ አይነት ልብስ ራሱ አንድ አይነት ቲሸርት ምናምን ይለበስና ከዛ ወዲያ መፖሰት ማለት ነው። የኔ ፍቅር እንደዚህ ነው፣ የኔ እንደዚህ ነው፣ እንደዚህ ነው እያልኩ ስመጣ በቃ ሰው እንደዛ ነው የሚወደው። እኔ ለትንሽ ጊዜ እንደዛ እሰራለሁ ቤተሰብ ማለት ነው። ከዛ ወዲያ ግን አልፈልግም። ከዛ በኋላ ግን አልፈልግም። ትዳሬን እንደበቃ አድርጋለሁ ማለት ነው። ምን ትላላችሁ እንጂ ሁልጊዜማ በሰውማ ጭራሽ ሰው እራሳችሁ ሀገር ሆናችሁ ያስጠላል። ሲጀመር የእነሱን ቪዲዮ ራሱ ለማየት ይከብዳችኋል። ግን የራሳችሁ ስራ የእናንተ ተመልካች ካላችሁ የራሳችሁን ስራ እንደምንም ብላችሁ edit አድርጋችሁ ለመፖሰት አይከብዳችሁም፣ አይከብዳችሁም። ያ ነገር ደግሞ ጥሩ ነው። ገባችሁ አይደል ውዶቼ? ያ እንትን ይላል ማለት ነው። እና አበረታቱኝ። በራሴ ቪዲዮ እስከመጣ ድረስ በቅርብ ወደ ሀገር ሊሄድ ነው። አበረታቱኝ ውዶች፣ አበረታቱኝ። ከቤተሰብ ጋር እመጣለሁኝ። እኛም እስበሳችን ተጋገዙ። እውነት እየሄድን ሰው ሀገር ተመልሰን እየሄድን በቃ እንዴ YouTube እኮ በ YouTube እኮ ነው የሚተዳደሩት። እውነት YouTube እኮ በጣም ነው የሚቆጥርላቸው እኮ። ስለዚህ እኛ ስለምን እርስ በርሳችን ተበረታታን እዛው ሀገራችን አንኖርም? ሁልጊዜ ተመልካቹን ለምን እንቀራለን? ለመናገር ነው ለምን ተመልካቹን እንቀራለን? ተመልካች ሆነን መቅረት የለብንም በእውነት በእውነት። ስለዚህ ውዶቼ አበረታቱኝ። ስለምታበረታቱኝም አመሰግናለሁ። እግዚአብሔር ያክብርልኝ። መልካም ቆይታ እና አብርሽና ሩትዬ እባካችሁ ወደ ትዳራችሁ ተመለሱ፣ ወደ ትዳራችሁ ተመለሱ። እውነት ለመናገር ጥሩ አይደለም።